እየተመለከትን ያለነው የእግዚአብሔር ቃል አለ። አምላክ የሚለውን ተመልክተናል። አምልኮ የሚለውን ተመልክተናል። አምልኮ ማለት ለእግዚአብሔር የምንሰጠው፣ ለእግዚአብሔር የምናቀርበው፣ ለእግዚአብሔር የምንሰዋው መስዋዕት ነው ብለን ተመልክተናል። ይሄ ለእግዚአብሔር የምናቀርበው፣ ለእግዚአብሔር የምንሰዋው መስዋዕት ምንድን ነው ብለናል። በአዲስ ኪዳን፣ በብሉይ ኪዳን አምስት አለ ብለናል። በአዲስ ኪዳን ደግሞ ሶስት ዋና መስዋዕቶች አሉ ብለናል። አንደኛ ሮሜ 1 ላይ ሮሜ 12:1 ላይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርጋችሁ አቅርቡ ይላል። የአዲስ ኪዳን መስዋዕት ራስን ለእግዚአብሔር ማቅረብ ነው ብለናል። እንደገና ሮሜ 6:13 ላይ ደግሞ ምንድን ነው ብለናል? የአዲስ ኪዳን መስዋዕት ብልቶቻችንን የምን የጽድቅ የጦር ዕቃ አድርጋችሁ አቅርቡ ይለናል። ሁለተኛ የአዲስ ኪዳን መስዋዕት ምንድን ነው? ዕብራውያን 13 ላይ እንደሚናገረው የከናፍርቶቻችንን ፍሬ ማለትም የምስጋና መስዋዕት በክርስቶስ ኢየሱስ በኩል ለእግዚአብሔር እናቅርብ የሚለው የምስጋና መስዋዕት ብለናል። 49 ቁጥር 14 ላይ መዝሙረ ዳዊት የምስጋና መስዋዕት ሰዋ ነው የሚለው። ስለዚህ አዲስ ኪዳን መስዋዕት የከናፍርቶቻችን ፍሬ የምስጋና መስዋዕት ነው። ምስጋና ስንሰዋ እግዚአብሔርን እንደምናከብረው የሚያድንበትን መንገድ እንደሚያሳየን ተመልክተናል። ሶስተኛ የአዲስ ኪዳን መስዋዕት በጎ ነገር ማድረግ፣ ገንዘብ ይሆናል፣ ቁሳዊ ነገር ይሆናል፣ ለሌሎች ማካፈል ብለን ዕብራውያን ላይ ተመልክተናል። መልካም ማድረግ ለሌሎች ማካፈልን አትርሱ። እንደዚህ አይነት ምን መስዋዕት እግዚአብሔርን ደስ ያሰኛል። ስለዚህ የትኛው መስዋዕት ደስ የሚያሰኘው እኛን ሳይሆን የምናቀርብለትን ማንን ነው? እግዚአብሔርን ነው። ሁልጊዜ እግዚአብሔር ደስ የሚሰኝበት፣ እግዚአብሔር የሚወደው፣ እግዚአብሔር የሚያሸተው፣ እግዚአብሔር የሚከብርበት መስዋዕት ስናቀርብ ነው እግዚአብሔር ደስ የሚሰኘው። እግዚአብሔር ደስ ከተሰኘ በኋላ ወደ አቅራቢዎቹ ወደሚሰዉ ሰዎች የእግዚአብሔር እጅ ለማጽናናት ይሆናል። የእግዚአብሔር እጅ ለፈውስ ይሆናል። የእግዚአብሔር እጅ ለተአምራት ይሆናል። የእግዚአብሔር እጅ እንግዳ ነገር በሕይወታቸው እንዲሆን የእግዚአብሔር እጅ ምን ታደርጋለች? ትመጣለች። ከምስጋና መስዋዕት በኋላ፣ ከምስጋና አምልኮ በኋላ እግዚአብሔር ደስ ከተሰኘ ይመልሳል፣ ደስ ካልተሰኘ ደግሞ አይመልስም። ስለዚህ አምልኮ የሚለው ራስን ለእግዚአብሔር መስጠት፣ ምስጋናን መስጠት፣ ያለንን ማካፈል ብለናል። እንግዲህ ሳምንት የተማርነው ደግሞ አምልኮ፣ እስቲ በሉት፣ አምልኮ ማለት እግዚአብሔርን የምናከብርበት፣ አምልኮ ማለት ክብርን፣ ስግደትን፣ መውደድን አይደል? መውደድን፣ መገዛትን፣ መታዘዝን፣ መፍራትን፣ ከእንደገና ደግሞ ጸሎት፣ ምልጃና ልመናን፣ መልካም ነገር ማድረግን፣ እነዚህን ሁሉ አምልኮ የሚለው ቃል ምን ያደርገዋል? ይጠቀልለዋል ማለት ነው። ስለዚህ አምልኮ ማለት በኢትዮጵያ ምድር አገልጋዮች እንደሚሰብኩን በኢትዮጵያ ምድር ቅዱሳኖች አምልኮ የምንለው ሰንበት ላይ ተሰብስበን ከተጸለየ በኋላ 40 ደቂቃ 45 ደቂቃ በዝማሬ እግዚአብሔርን የምናከብርበትና የምናመሰግንበት የምናመልከውን ብቻ ነው አምልኮ ብለን ምን ያደረግነው ብዙ ያዝ ነው። አምልኮ ማለት ፓኬጅ ነው። እግዚአብሔርን ማክበር እስቲ በሉ። ሳምንት ተመልክተናል። አምልኮ ማለት ለእግዚአብሔር መስገድ ብለናል። ሶስተኛ አምልኮ ማለት እግዚአብሔርን መውደድ የሚለው ዛሬ እንመለከታለን። ሁላችንም መጽሐፍ ከያዛችሁ ማርቆስ 12ን እናወጣለን። በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ፣ ባልንጀራህን እንደ ራስ መውደድ በሙሉ ከሚቃጠል መስዋዕት ከሌላይቱም መስዋዕት ሁሉ የሚበልጥ ነው ብሎ ክርስቶስ ኢየሱስ አንድ ጸሐፍት የሚባል ወይንም የመጽሐፍ ቅዱስ አዋቂ የሆነ የአይሁድ መምህር የጠየቀው ምንድን ነው? ጥያቄ ነው። ይሄ ጸሐፍት ወደ ኢየሱስ መጥቶ ምንድን ነው ያለው? ከትእዛዛቶች ሁሉ ይልቅ ፊተኛይቱ የምትባል፣ ታላቂቱ የምትባል ትእዛዝ የቷ ነች አለ። አሁን ክርስቶስ ኢየሱስ የተናገረው ከየት ጠቅሶ ነው? ዘዳግም 6 ቁጥር 4 ላይ ሙሴ የተናገረው ምን አለ? ንግግር አለ። ዘዳግም ስንት አልኩኝ? 6:4 ላይ ምን የሚል ነው? እስራኤል ሆይ ስማ፣ እስራኤል ስማ፣ አምላክ እግዚአብሔር እንደ ከነዓናውያን አምላክ ብዙ አማልክቶች አይደለም። ብዙ አማልክቶች ያሏቸው አሕዛብ ናቸው። አንተ ግን እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው። አሜን በሉ። እግዚአብሔር አንድ ነው፣ እንደ አማልክቶች ብዙ አይደለም። ጳውሎስ ትዝ ይላችኋል። ሁለተኛ ቆሮንቶስ 8:3 ላይ ምን አለ? ብዙ ጌቶች፣ ብዙ አማልክቶች አሉ። አይ፣ ብዙ ጌቶች አሉ፣ ብዙ አማልክቶች አሉ። ምንም በሰማይም በምድርም ብዙ ጌቶች፣ ብዙ አማልክት ቢኖሩ ለእኛ ግን ይላል። እስኪ አሜን በሉ እስኪ። ለማ? ለአንተ፣ ለአንቺ፣ ለእኛ ለክርስቲያኖች ግን፣ ለእኛ ግን ሁሉ በእርሱ የሆነ እኛም በእርሱ የሆንን አንድ አምላክ እግዚአብሔር አብ አለ። አንድ አምላክ እኛ አለን። እስኪ አሜን። ብዙ አማልክት የሉንም፣ አንድ አምላክ አለ። ስለዚህ ዘዳግም ላይ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ ነው። እርሱንም አላቸውና በፍጹም ኃይላችሁ፣ በፍጹም ልባችሁ፣ በፍጹም ነፍሳችሁ ውደዱት የሚል ዘዳግም ላይ አለ። ይህ ጸሐፍትም ይህንን ያውቀዋል። ኢየሱስ ወደዚህ ምድር ሲመጣ ትምህርት ይዞ ነው የመጣው፣ መገለጥ ይዞ ነው የመጣው። መጨረሻ አብ የተናገረው በእርሱ ስለሆነ፣ ጸሐፍት ስለሆነ፣ የሕግ አዋቂ ስለሆነ መጽሐፍ ቅዱስ ይላል፣ የሕግም አዋቂ ጸሐፍት የሆነ ቀርቦ ይላል፣ ከሕጉ ፊተኛይቱ የቱ ነች? ስለዚህ አምላክ እግዚአብሔር አንድ ነው ተብሏል አለው ኢየሱስ። አንተ ግን በፍጹም ልብ፣ እስኪ በሉት፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል አምላክህን ውደድ የምትል ነች። እግዚአብሔርን እንግዲህ እንዴት ነው የምንወደው ሲባል በሙሉ ሕይወታችን፣ በሙሉ ኃይላችን፣ በሙሉ አቅማችን፣ በሙሉ ችሎታችን፣ በሙሉ ሐሳባችን፣ አይምሯችን፣ በሙሉ ልባችን፣ መሻታችን፣ በሙሉ ነፍሳችን፣ በሐሳባችን፣ በስሜታችን፣ በፈቃዳችን እግዚአብሔርን ውደድ እንጂ የመጀመሪያይቱ ምንድን ነች? ትእዛዝ ነች። ሁለተኛይቱ ባልንጀራህን እንደ ራስህ ውደድ የሚል ነው አለ። ይሄ ትእዛዝ አለና ከሚቃጠል መስዋዕት፣ በሙሉ ከሚቀርብ መስዋዕት ሁሉ ይበልጣል አለ። ምን? እግዚአብሔርን መውደድ፣ ባልንጀራን መውደድ። እስኪ በደንብ አሜን በሉ። አያችሁ፣ አሁን በአዲስ ኪዳን አምልኮ ማለት በሁለንተና እግዚአብሔር አምላክን በሁለንተና መውደድ ማለት ነው። አምልኮ ማለት እግዚአብሔር አምላክን በሁለንተና፣ ቅድም በፍጹም የሚል አራት አለ። በዛ እግዚአብሔር ምንድነው? መውደድ ነው። ይሄ እውነት ከበራልን፣ በፍጹም ልብ መውደድ ከቻልን ሌላውን መጥላት እንችላለን። በፍጹም ልብ መውደድ ካልቻልን ግማሹ ልባችን ለጌታ፣ ግማሹ ለሚስት ወይ ለባል ወይ ለልጅ ወይ ለሰው ይሆናል። ጌታ በፍጹም ሐሳባችን መውደድ ካልቻልን ግማሹ ልባችን ገንዘብ ይወዳል፣ ግማሹ ልባችን እግዚአብሔርን ይወዳል። እግዚአብሔርን በፍጹም ልባችን ካልወደድነው የተለያየ ነገር መውደድ አይቀርም። ስለዚህ በፍጹም ልብ፣ እስኪ በሉት አንድ ላይ፣ በፍጹም ኃይል፣ በፍጹም ሐሳብ፣ በፍጹም ነፍስ ማንን ውደድ? ምን በቃ ሙሉ ወገኖቼ እስቲ እንደው ራሳችንን እየፈተንን ነው። ዛሬ እንግዲህ እየፈተሽን ነው የምንማረው። ምን ያህል ነው ጌታን የምንወደው? ምን ያህል ነው ጌታን ወይም እግዚአብሔርን የምንወደው የሚለውን እንመለከታለን። እንግዲህ ዛሬ አንዳንድ ነገሮችን አሳያችኋለሁ። ለምሳሌ ማቴዎስ 10:37 ላይ ምን አለ? ከእኔ ይልቅ እስቲ በሉት ምኑን? አባቱን ወይም እናቱን፣ ሴት ልጁን፣ ወንድ ልጁን የሚወድ፣ አሁን ጥሉ አይልም። አባት ጥላ አይልም፣ እናት ጥላ አይልም፣ ወንድም ጥላ አይልም፣ እህት ጥላ አይልም፣ ሚስት ጥላ አይልም፣ ባል ጥላ አይልም፣ ወንድና ሴት ልጆችን ጥላ አይልም። ግን ከእኔ ይልቅ፣ ከእኔ አስበልጠህ ሚስትህን፣ ከእኔ አስበልጠሽ ባልሽን፣ ከእኔ አስበልጠህ ልጅህን፣ ከእኔ አስበልጠህ ራስህን እንኳን የምትወድ ከሆነ ለእኔ ልትሆን አትችልም ማለት። ለጌታ ለመሆን መጀመሪያ ከሁሉ ይልቅ እሱን የሚወድ ልብ ሲኖረን ያስፈልጋል። ለጌታ ለመሆን መጀመሪያ ከማንም ይልቅ ጌታን ጌታ የሚል ነፍስ ሊኖረን ያስፈልጋል። ነፍሳችን በጌታ ፍቅር ልትታሰር ያስፈልጋል። ስሙኝ፣ አሁን ችግሩ ነፍሳችን የታሰረችው ከሌላ ጋር ነው። ዛሬ በእግዚአብሔር መንፈስ መፈታት ይሁንላችሁ። ዳዊት ዮናታን ባለውለታው ስለሆነ እንዲህ ይላል መጽሐፍ፣ የዳዊት ነፍስ በዮናታን ፍቅር ታሰረች ይላል። ያዕቆብን ስትመለከቱት ከ11ዱ ልጆች ይወደው የነበረ ዮሴፍን ስለነበረ፣ ለዮሴፍ ልዩ ብሎ ቀለም ያላት ልብስ ይሰጠው ስለነበረ የአባቱ ነፍስ በዮሴፍ ፍቅር ምን አደረገች? ታሰረች ይላል። አንዳንድ ጊዜ ስሙኝ በደንብ፣ ዛሬ እግዚአብሔር መፋታት ያደርግልን። አንደኛ ትእዛዝ አምላክ እግዚአብሔር አንድ ነው። አንተም አንቺም እኔም እርሱን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል እርሱን መውደድ ከቻልን፣ ሁለንተናችንን በእርሱ ፍቅር ካስያዝን፣ በእግዚአብሔር ፍቅር ከተወረስን፣ ነፍሳችን በእግዚአብሔር ፍቅር ከታሰረች፣ ከዛ በኋላ የምናቀርበውን አምልኮ ምን ያደርገዋል? ይቀበለዋል። ለእግዚአብሔር ያለንን ፍቅር ለሌላ ሰጥተን ከሚቃጠልም ከሁሉ መስዋዕት የሚበልጠውን እግዚአብሔርን ትተን የፈለግነው መስዋዕት ብንሰዋ እግዚአብሔር አያሸተውም፣ እግዚአብሔር አይቀበለውም፣ እግዚአብሔር አይወደውም። ስለዚህ መጀመሪያ አምልኮ ማለት እግዚአብሔርን መውደድ ነው። እስቲ ከጎን ያለው አምልኮ ማለት እግዚአብሔርን መውደድ ነው። ከማን ይልቅ? ከእናትና ከአባት። ወንድሜ የጌታ ነገር ነው አይሆንልኝም ልንል ነው። የእናቴ ነገር አትበል። የእናቴ ነገር አይሆንልኝም፣ የአባቴና የልጅ no፣ የጌታ ነገር በኢየሱስ ስም ግድ ይበላል። እስቲ አሜን በሉ። ሊሆንልን የማይገባው የጌታ ነገር ነው። መውደድ ያለብን ጌታ ነው። ስለዚህ ከማን ይልቅ? ከእናትና ከአባት። እስቲ እባካችሁ አሜን በሉ። ኧረ በደንብ በሉ። ከእናት ከአባት ይልቅ ይወደዳል። አዎ። ከባል ከሚስት ይልቅ ይወደዳል። አዎ። ከወንድ ከሴት ልጅ ይልቅ ይወደዳል። አዎ። ከራሴም ይልቅ እወደዋለሁ። አዎ። ስለዚህ ስሙን፣ ከነዚህ አብልጦ የማይወደኝ ቢኖር ለእኔ ሊሆን አይችልም። የጌታ ከእኔ ጋር ናቸው። የጌታ የምንሆነው ስንወደው ነው። ካልወደድከው ሚስትን ከወደድክ የሚስት ነህ። ሌላ ከወደድን የሌላ ነን፣ የጌታ አይደለም። ስለዚህ እንደው በእግዚአብሔር ፍቅር ጠይቃችኋለሁ። ማቴዎስ 10:37፣ ሉቃስ 14:28 የራሱን ነፍስ እንኳን ባይጠላ ለእኔ ሊሆን አይችልም ይላል። የእግዚአብሔር ያድርገን። እስኪ በደንብ አሜን በሉ። የማን ያድርገን በሉልኝ። አሁን ጳውሎስ ምን አለ? የእርሱ የምሆን የማመልከው እግዚአብሔር አለ። እኔ የኔ አይደለሁም፣ እኔ ሞቻለሁኝ። የክርስቶስ ነኝ፣ ክርስቶስ በእኔ ይኖራል አለ። መከራ በመጣበት ጊዜ ያቺ መርከቧ ስትናወጥ የእርሱ የምሆን የማመልከው እግዚአብሔር አለ። አይ የእሱ ከሆንን በመከራችን ውስጥ ትድግናን ያመጣልናል። የእሱ ስንሆን ግራ በገባን አቅጣጫ ላይ ይገለጥልናል። ስለዚህ ይሄ ጳውሎስ ምን አለ? ብዙ መከራ ደርሶበታል። ተወግሯል፣ ተደብድቧል፣ ተሰቃይቷል። ብዙ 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 ነገር ይዘረዝርና እነዚህን ሁሉ ሳልቆጥር እኔ ግድ የሚለኝ የቤተ ክርስቲያን ጉዳይ ነው ካለ በኋላ የክርስቶስ ፍቅር እስቲ በሉት።
የክርስቶስ ፍቅር
ምን ይለኛል? ግድ ይለኛል። ወደ አሁን ግድ የሚለን ነገር ምንድን ነው? የጌታ ፍቅር ውስጣችን ግድ ይለናል። ስለ ጌታ ስንል ምንም ብንቀበል ፍቅሩን ስለ ፍቅሩ ነው እንላለን። ስለዚህ ከእኔ ይልቅ እስቲ በሉት፣ በደንብ በሉት፣ በሉት እስቲ፣ ከእግዚአብሔር ከጌታ ኢየሱስ ውጪ የምንወደው ነገር ካለ ጣዖት ይባላል። ጣዖት ይባላል። የሚወድ ከሆነ ዞር ያደርግና እሱን እንድትወድ ያደርጋል። አይ አልላቀቅም የምትል ከሆነ ደግሞ አምልከው ብሎ ለፈቃዱ ምን ያደርጋል? ይሰጣል። ስለዚህ አንዳንድ ጊዜ ሚስቶቻችን፣ ባሎቻችን፣ ልጆቻችን፣ እኛም ራሳችንም ለራሳችን ጣዖት መሆናችንን ማወቅ አለብን። ከኔ ጋር ናችሁ? ከኔ ጋር ናችሁ? በደንብ ስሙ። የጌታ ለመሆን ከፈቀድ የጌታ ፍቅር በልቡ ውስጥ ሊቀጣጠል ያስፈልጋል። እሺ እንግዲህ ለምንድን ነው የምንወደው ቢባል እግዚአብሔር የተገለጠ ምን አለው? ፍቅር አለው። አንድያ ልጁን በመስጠት ነው የወደደ። ክርስቶስ ደግሞ ነፍሱን በመስጠት ነው ምን ያደረገን? የወደደ። የተገለጠ ፍቅር ስለሆነ እኛ ደግሞ የወደደንን መልሰን መውደድ ይገባናል። በኋላ አሳያችኋለሁ። መጀመሪያ ስሙ፣ ዛሬ ፈትሹ። አምልኮ ማለት እግዚአብሔርን በሁለንተና በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሀሳብ፣ በፍጹም ነፍስ መውደድ ነው። ስለዚህ እናቱን፣ አባቱን፣ ልጁን፣ ሴቱን፣ ወንድ ልጁን ራሱን ከኔ ይልቅ ባይጠላ ለእኔ ሊሆን አይችልም ይላል። ዛሬ ልባችንን እንፈትሽ፣ ልባችንን እንመርምር። ጣዖት ካለ ምን እናድርገው? እናውጣው። ከኔ ጋር ናችሁ? ስለዚህ ሰው ከእግዚአብሔር ይበልጥ አይወደድም። ከኔ ጋር ናችሁ? ራሳችሁንም ቢሆን ያላችሁንም ነገር ቢሆን ከእግዚአብሔር ይልቅ አትውደዱ። የመጀመሪያ ሰው ነው። ሁለተኛ ገንዘብን መውደድ። እስቲ በሉት፣ በሉልኝ።
ገንዘብን መውደድ።
አሁን ተመልከቱ። አንደኛ ጢሞቴዎስ 6:10 ላይ ገንዘብን መውደድ ይላል የክፋት ሁሉ ስር ነው ይላል። አሁን ገንዘቡ አይደለም ክፋቱ፣ ገንዘቡ አይደለም ኃጢአቱ። ኃጢአቱ ምንድን ነው? ገንዘብን መውደድ። እስቲ በሉት፣ በሉልኝ።
ገንዘብን መውደድ።
አዎ መውደዱ ኃጢአት ነው። የኃጢአቶች ሁሉ ምንጩ ማነው? ገንዘብ መውደድ ነው። ስለዚህ በደንብ ስሙ። ገንዘብን መውደድ። አሁን ስለ መውደድ ነው እየተነጋገርን ነው። መውደድ ያለብህ በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ አምላክ እግዚአብሔርን ነው። ሚስት አይደለም፣ ልጅ አይደለም፣ ባል አይደለም፣ ማንንም ሳይሆን መጀመሪያ መውደድ ያለብን ጌታን አምላክ እግዚአብሔርን ነው። እርሱን ካልወደዳችሁ ለእርሱ ልትሆኑ አትችሉም። ከእኔ ይልቅ ራሱንም የሚወድ ለእኔ ሊሆን አይችልም ማለት። ምን እናድርግ እንግዲህ? ለጌታ ለመሆን እርሱን መውደድ ነው። ሁለተኛ ገንዘብን መውደድ ጌታን እንዳንወድ ያደርገናል። አያችሁ፣ ገንዘብን መውደድ እስኪ በሉት፣ በሉልኝ።
ገንዘብን መውደድ።
አሁን መውደዱ የክፋት ሁሉ እስቲ በሉት፣ ለማመንዘር፣ ለመግደል፣ ለመስረቅ፣ ወንጀል ለመስራት የፈለገውን ነገር ሁሉ ሰው የሚያደርገው ገንዘብ ወዶ ገንዘብን ለማግኘት ነው። የማያደርገው ነገር የለም። ስለዚህ ገንዘብ መውደድ የክፋት ሁሉ ስር ነው።
ይልና ብዙዎቹ ይለዋል ጳውሎስ ለጢሞቴዎስ፣ ብዙዎቹ ክርስቲያኖች ነው። ብዙዎቹ ገንዘብን ሲመኙ ከእምነታቸው ወጥተው ራሳቸውን አሰቃይተው ገለዋል። አይ ዕብራውያን ላይ ምንድን ነው የሚለን? ዕብራውያን 13 ቁጥር 5 ላይ ምን አካሄዳችሁ ገንዘብን ያለ መውደድ። ከእኔ ጋር ናችሁ? አካሄዳችሁ፣ አኗኗራችሁ፣ አወጣጣችሁ፣ አገባባችሁ፣ አሰራራችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በሕይወታችሁ፣ በእያንዳንዱ ነገር አካሄዳችሁ ገንዘብን ያለ መውደድ ይሁን። አይ እርሱ ራሱ አልለቅህም ከቶም አልተውም ብለዋል። ገንዘብን መውደድ ስሙ፣ በመጨረሻ ዘመን እኮ ይነሳሉ ከተባሉት ሰዎች አይደል ገንዘብን የሚወዱ ይሆናሉ። ከዛ ራሳቸውን የሚወዱ ይሆናሉ። ከዛ ከጌታ ይልቅ ተድላና ምኞት፣ ምቾት የሚወዱ ይሆናሉ። ወንድሜ የመጨረሻው ዘመን ቫይረስ እንዳያገኝ አሁን የተጸነሰ የገንዘብ የራስን የሰው መውደድ ካለ ዛሬ ጸንሶ ኃጢአት እንዳይሆን ኃጢአት አድጎ ሞት እንዳያመጣብን እነዚህን ነገሮች ዛሬ እናስወርዳቸው፣ እናስወጣቸው፣ እናባራቸው። ከኔ ጋር ናችሁ? እውነት ነዋ፣ እውነት ነው ሰውን አርነት የሚያወጣው። ስለዚህ እዚህ ቦታ ላይ ገንዘብን መውደድ የክፋት ስር ነው አለው ለመንፈሳዊ ልጁ። ዕብራውያን ደግሞ አካሄዳችሁ ገንዘብ ያለ መውደድ ይሁን አላቸው። አያችሁ፣ ስሙኝ፣ ጥሩ ነው ገንዘብ ጥሩ ነው። ለማን ክብር? ግን ችግሩ ምንድን ነው? አራት አይነት ዘር አለ አይደል? ከአራት አይነት ዘሩ ሶስተኛው ዘር ጥሩ አደገ፣ በቀለ፣ እሰየው ያፈራል ብሎ ሲጠበቅ እሾክ ምን አደረገው? አነቀው። እሾክ አነቀው በሉ በሉልኝ። ምን አነቀው? እሾክ አነቀው። ጥሩ ሄዶ ጥሩ አድጎ ፍሬ ያፈራል ብሎ ሲጠበቅ እሾክ አነቀዋል። ኧረ ጌታ ሆይ የዚህን ትርጉም ንገረን ሲሉት እሾክ ያነቀው የዚህ ዓለም ሐሳብና የዚህ ዓለም ብልጽግና ነው። አይ ሙሉ ፍሬ እንዳያፈሩ ክርስቲያኖችን የሚያደርገው የዚህ ዓለም፣ እስቲ በሉት ጮጮ በደንብ በሉት፣ የዚህ ዓለም ሐሳብ የዚህ ዓለም ብልጽግና ነው ያነቀው ብሎ ኢየሱስ ነገረው። ስለዚህ ብልጽግና ጥሩ ነው፣ ገንዘብ ጥሩ ነው፣ ሀብታም መሆን ጥሩ ነው፣ ጥሩ መብላት ጥሩ ነው፣ ጥሩ መልበስ ጥሩ ነው፣ ጥሩ መኪና መንዳት ጥሩ ነው፣ ጥሩ ቤት መቀመጥ ጥሩ ነው፣ ጥሩ ነው፣ መጥፎ ነው አይልም። ግን እጅ ውስጥ ሲገባ ብልጽግና ክንፍ እንዳለው አሞራ ነው ይላል። በቃ አትይዞ በቃ ክንፍ ያለው አሞራ ከበረረ በቃ ወዲህም ይሄዳል ወዲህም፣ በቃ ብልጽግና ውስጥ ከገባ ያንከራትትሃል። ክንፍ እንዳለው አሞራ ነው ብልጽግና ይላል። ስለዚህ ክፋቱ ምንድን ነው? እንዳለ እጨምራለሁ ስንል እጨምራለሁ ስንል መብረራችንና ተመልሰን አለመምጣታችን ነው። እንደምን እንደ አሞራ እንደ ኖህ አሞራ ወጥቶ መቅረት። ስለዚህ ጳውሎስ ብልህ ስለሆነ መንፈሳዊ ልጁን ጢሞቴዎስን ምን ይለዋል? ጢሞቴዎስ የዚህ ዓለም ሀብት ያላቸው፣ እኔ ጋር ናችሁ? የዚህ ዓለም ሀብት ያላቸውን ሰዎች፣ ባለጸጎችን የሆኑ ሀብት ያላቸውን ሰዎች ለሌላቸው እንዲያካፍሉ እንዲሰጡ ምከራቸው፣ እዘዛቸው። የዚህ ዓለም ሀብት የዚህ ዓለም ገንዘብ ያላቸው ይላል። ለምን ስትል በሚመጣው ዘመን፣ እስቲ በሉት፣ የዚህ ዓለም አለ፣ የሚመጣው ዓለም ደግሞ አለ። ስለዚህ በዚህ ዓለም ገንዘብ አለው። አዎ፣ እንዲሰጥ እንዲያካፍል እዘዘው፣ ምከረው። ለምን? በሚመጣው ዓለም። ኧረ እባካችሁ እስቲ አሜን በሉ። በምን? አንድ ላይ በሚመጣው ዓለም ለራሳቸው መዝገብን ያከማቹ ዘንድ ነው ይላል። ስለዚህ የሚመጣው ዓለም ላይ መዝገብ የሚኖርህ ስታካፍል፣ ቸርነት ስታደርግ ነው። ይህ ዓለምም ምኞቱም ያልፋሉ። ምክንያቱም ሌባ በሚሰርቀው፣ ብል በሚያጠፋው፣ ዝገት በሚያበላሸው በዚህ ምድር ሀብት አትሰብስቡ። ይልቅስ ብል በማይበላው፣ ዝገት በማያጠፋው፣ ሌባ በማይሰርቀው በሰማይ ሀብት ሰብስቡ። ልባችሁ ባለበት መዝገባችሁ በዛ ይሆናል አለ። ወንድሜ፣ ዛሬ አንድ ሌሊት ምን ሆኖ እንዴት ጥፋት መጥቶ እንደሚያጠፋ አይታወቅም። በዚህ ጊዜ ብል የሆነ ግን በሰማይ መዝገብ ያከማቻል። እስኪ አሜን በሉ። በደንብ በሉልኝ። ስለዚህ መውደዱ ነው እንጂ ክፋቱ ገንዘቡ አይደለም። መውደድ ማለት ነፍሳችንን አንቆ ሲይዝ፣ መውደድ ማለት ልባችንን ሲያሸንፈው፣ መውደድ ማለት ሀሳባችሁን ሲያሳውር፣ መውደድ ሲል ሙሉ ኃይላችሁን ገንዘብ ለማግኘት የምታጠፋ ከሆነ ገንዘብ መውደድ ሰውየውን ይዞታል። ለ church ጊዜ ከሌለው፣ ለጸሎት ጊዜ ከሌለው፣ ለመንፈሳዊ ጊዜ ከሌለው ጊዜውን ገንዘብ መውደድ ይዞታል ማለት ነው። ስለዚህ የመጀመሪያው እናት፣ አባት፣ ሚስት፣ ልጅ ራስንም አስበልጦ ከወደደ ሰው ለጌታ ሊሆን፣ ሁለተኛ ገንዘብ ከወደደ ለጌታ ሊሆን አይችልም። ሶስተኛ ዓለምን፣ እስቲ በሉ፣ በሉልኝ። ስለምወዳችሁ ነው እኮ በጣም የምነግራችሁ። አንደኛ ዮሐንስ 2:15 17 ላይ ስሙ በደንብ የእግዚአብሔር ልጆች፣ ወዳችኋለሁ፣ በደንብ ስሙ። ዓለምንና በዓለም ያለውን አትውደዱ ይላል። እስቲ በሉ።
ዓለምንና በዓለም ያለውን አትውደዱ።
በሉልኝ አንድ ላይ።
ዓለምንና በዓለም ያለውን አትውደዱ።
አይ፣ ዓለምንና በዓለም ያለውን አትውደዱ ይላል። በዓለም ያለ ነገር ይልና ሶስት ነገር ያስቀምጣል አይደል? የመጀመሪያው ምንድን ነው? አዎ፣ ጌታ ይባርክ። የዓይን ምን በሉልኝ፣ የዓይን አምሮት። በዓለም ያለ ነገር እንድትወድ የሚያደርግህ መጀመሪያ በምን ነው? በዓይን አምሮት ነው። ትላለህ። ስሙ፣ ሰይጣንም እኮ ዓለማዊ ሰዎችም ክፉ እንደሆነ ታውቃላችሁ። የዓይን አምሮት እንዲኖረን ብለው በመስታወት ውስጥ በምን የተለያየ ነገር ያስቀምጣሉ። በዓይን አምሮት ትያዛለህ፣ ትጸንሰዋለህ። ይሄ ነገር ትላለህ። ከዛ በኋላ በዓይን አምሮት ትያዛለህ። ይሄንን ነገር እንዴት ነው የምገዛው ትላለህ። ገንዘብ መውደድ የክፋት ስር ስለሆነ ወይ ሰርቃለሁ ወይ የሆነ ነገር አድርጌ አምሮቴን ምን አደርጋለሁ ሄጄ በመግዛት እወጣለሁ። ስለዚህ የዓይን አምሮት፣ እስቲ በሉ፣ የዓይን አምሮት ዓይናችን እንዲያምረው ሰይጣንም ዓለምም በዚህ ዓለም ያለ system ሁሉ የዓይን አምሮት እንዲኖረን ያደርጋሉ። ስለዚህ ስሙን፣ ማነው እንትና እንዲህ አለ ኢዮብ፣ ዓይኔ ቆነጃጅት ሴቶችን እንዳያይ ለዓይኖቼ ጠባቂ አኖርኩላችሁ፣ ወይም ከዓይኔ ጋር ቃል ኪዳን ገባሁ። ስለዚህ አሁን ተመልከቱ፣ እናንተን አይደለም ግን በዓለም ያሉ ሴቶች እዚህ ጋር እዚህ አጫጭር ቀሚስ፣ አጫጭር ውጥርጥር ያለ ነገር ያደርጋሉ። ለምን? ወንድ በማየት ስለሚሸነፍ፣ ወደ ሴት ያየ የተመኘ ስለሚል በዓለም ያለ የዓይን አምሮት ወንዶች እንዲኖራቸው ሴቶች የሚያስለብሱት ነገር አለ። ሰው አይቶ አምሮት ኖሮ እንዲገዛ የሚያደርግ ነገር፣ ይሄ የዓይን አምሮት ከባድ ነው። ስለዚህ የዓይን አምሮት እስቲ በሉት፣ በሉት እስቲ። ስለዚህ ዓይናችን ክፉ ነገር ለማየት በኢየሱስም እግዚአብሔር ይዝጋው። እግዚአብሔር ክብሩን ለማየት ዓይናችንን ያብራ። ንጉሱን በውበቱ አያለው እንዳለ እግዚአብሔርን በውበቱ ማየት ይሆነልን። ሰይጣን እኮ ሐሳቡን አንስተው ማለት እኮ ሔዋን ጋር ሲመጣት እኮ ከዚህ ዛፍ ብትበሉ ዓይናችሁ ይከፈታል፣ እንደ እግዚአብሔር ክፉና መልካሙን የምታውቁ ስለሆነ ነው እግዚአብሔር አትብሉ ያለች። ሴቲቱም የዓይን አምሮት ገባባት፣ ዛፉን ለመብላት መልካም እንደሆነ አየች፣ አማራት። አምሮት ማለት እንዲያምርህ የሚያደርግ ነው። ያማረህን እንደ እርጉዝ ሴት።
ማለት እርጉዝ ሴት አማረኝ ትላለች አይደል? በቃ ባሏ የትም ገብቶ የአማራትን ነገር ያመጣላታል። የአይን አምሮት ማለት እንዲያምርህ ያደርጋል ሰይጣን። ካማረ ሰርቀህም ቢሆን ወንጀል ሰርተህም ቢሆን የተለያየ ነገር አድርገህ አምሮትህን ትወጣለህ። ስለዚህ ሔዋንም ለአይን የሚያምር ለመብላት መልካም እንደሆነ አየች፣ ጎመጀች። ሰይጣን ያስጎመጃል፣ ያሳይሃል። ተግባሩን ፈጽመ ግን ማነው የምትነካው? ማነው? አንተ ነህ። አየች፣ ጎመጀች፣ አማራት፣ ወስዳ ቀጥፋ በላች፣ ባሏን ማለት ነው። ስለዚህ ለአይን አምሮት እስቲ በሉ። ሁለተኛስ ስለ ገንዘብ መመካት ይላል። በቃ ገንዘብ ይህንን እሺ፣ ገንዘብ አለ፣ ገንዘብ ይጭነቀው፣ ገንዘብ ይጭነቀው። በሁሉም አቅጣጫ ገንዘብ ያለው ሰው ይመካ። የገንዘብ ትምክት ይለዋል። ገንዘብ መውደድ ብቻ ሳይሆን የወደድከው ገንዘብ ከመጣ በኋላ በእግዚአብሔር ሳይሆን የምትመካው በገንዘብ መመካት ይሆናል። በደንብ ስሙ። መጽሐፍ ቅዱስ ኤርምያስ ላይ ምንድን ነው የሚለው? ማንም ባለጸጋ በብልጽግናው አይመካ ይላል። ኃይልም ኃያልም በኃይሉ ይላል። አይ በብልጽግና እንዳትመካ፣ የሚመካ ቢኖር፣ አሜን፣ የሚመካ ቢኖር ጽድቅን፣ ምሕረትን፣ ፍርድን በምድር ላይ የማደርግ እኔ መሆኔን በማወቁ በዚህ ይመካ። ደስ አሜን አሜን። ደስ የሚያሰኘኝ ይህ ነው። ባለጸጋ ሆኖ በብልጽግናው ሳይመካ፣ ጠቢብ ሆኖ በጥበቡ ሳይመካ፣ ኃያል ሆኖ በኃይሉ ሳይመካ በእኔ ሲመካ ደስ ይለኛል። ግን አያችሁ፣ ገንዘብ መውደድ ከሆነ ግን ዓለምን መውደድ ከሆነ በዓለም ያለው ስለ ገንዘብ መመካት ነው። በገንዘብ ትመካለህ። ስትታመም ገንዘብ ይጭነቀው፣ የትም የአገር ሄጄ ታክሜ እድናለሁ ትላለህ። በፍርድ ቤት በሆነ ጉዳይ ሲኖርህ እድሜ ለገንዘቤ ትላለህ። ገንዘብ ካለ በሰማይ መንገድ አለ እንደሚባለው ትምክትህ እግዚአብሔር ላይ ሳይሆን ገንዘብ ላይ ይሆናል። የሚመካ ቢኖር በገንዘብ ይመካ ይላል። የሚመካ ቢኖር በእግዚአብሔር። አሜን በሉ። አይ ገንዘብ በዓለም ያለ ገንዘብ ስለሆነ የገንዘብ ትምክት እንዲኖር ያደርጋል። ሶስተኛ የስጋ ምን? ኧረ አንድ ነገር በሉልኝ። የስጋ ምናልባት ከዚህ በፊት አስተምሬያለሁ። ስጋ ሶማ የሚባለው የሰውነት ነው። ስጋ የሚለው ሳርከስ የሚለው ይሄ ኃጢአተኛ ተፈጥሮ ነው። ኃጢአተኛ ተፈጥሮ ሶስት ነገር አለው ብያቸዋለሁ። የስጋ ሀሳብ አለ። ሮሜ 8 ላይ ምንድን ነው የሚለው? ስለ ስጋ ማሰብ፣ ስለ ስጋ ማሰብ ከእግዚአብሔር ጋር ጥል ነው። ስጋ ለእግዚአብሔር አይገዛም፣ መገዛትም በስጋ ያሉ እግዚአብሔርን ደስ ሊያሰኙ አይችሉም። አያችሁ፣ ስጋ ሀሳብ አለ። ሁለተኛ ስጋ ምኞት አለ። እስቲ በሉ ኧረ አንድ ላይ አንተ አንቺ እኔን ግን መጽሐፍ ቅዱስ ምንድን ነው የሚለው? የክርስቶስ ኢየሱስ የሆኑት ስጋ ከመልካም ምኞቱ ጋር አይደለም፣ ከክፉ ምኞቱ ጋር ሰቀሉ። አንተ አንቺ እኔ የክርስቶስ የሆንን ስጋ ከክፉ ምኞቱ ጋር ሰቅለናል። ሐሳቡም ምኞቱም የስጋ የተሰወረ ነው። ሰው የስጋ ሐሳብ ተቆጣጥሮት ሊያገለግልም ክርስቲያን ሊልም ይችላል። ሰው የስጋ ምኞት ይዞ ሊንከራተት ይችላል። ግን ጻድቅ ይመስላል። በውስጥ ናቸው። ምኞቱም ሐሳቡም ያለው በውስጥ ነው። ሶስተኛው ሲገለጥ ነው። እረከሌ እረከሌ ብለን የምንነጋገረው የስጋ ስራ የተገለጠ ነው ይላል። እስኪ በሉት ገላትያ ላይ አንብቧቸው። ስሙ፣ ይሄ እውነት ነው። አርነት የሚያወጣ እንደዚህ ነው። እውነትን ታውቃላችሁ፣ እውነት አርነት ያወጣል። እስኪ በሉት ይሄ እውነት ነው። ክርስቲያንን አርነት የሚያወጣው። በዓለም ያለውን ነገር አትውደዱ።
የስጋ ምኞት እስቲ በሉት። ወንድም፣ አንዳንድ ጊዜ እንደው መንፈስ ካልተቆጣጠረ በስተቀር ስጋ ከተቆጣጠረ በጣም ክፉ ነው። ትዝ ይላችኋል። እግዚአብሔር የመልአክ መና እያበላቸው በድንቅና በታምራት የመንትን ያል ስጋ አማረን አሉት። ስጋ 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 ቢለምናቸው እምቢ አሉ። መጨረሻ የተመኙትን በምድረ በዳ ምኞትን ተመኙ ይላል። እስቲ በሉ፣ ምን አይነት ምኞት? የስጋ ምኞት። በምድረ በዳ ምኞትን ተመኙ። የተመኙትን ሰጣቸው፣ ለነፍሳቸው ክሳት በዛም ቦታ ተቀበሩ። ያም ቦታ የምኞት መቃብር ተባለ። ስለዚህ ዮሐንስ ምንድን ነው የሚለን? ዓለምን በዓለም ያለውን አትውደዱ፣ እርሱም የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ እነዚህ ሶስቱ ከዓለም ናቸው እንጂ ከአባታችሁ ከአብ አይደለም። እነዚህ ሶስቱ ነገር ከዓለም ናቸው እንጂ ከአባታችን ከአብ አይደለም በሉት። ከአባት ያልሆነው ነገር ሂድ በሉት። የአብን ፍቅር የሚያጠፋ ነው። አያችሁ፣ ለዚህ ነው ዝቅ ይልና ምንድን ነው የሚለው? እነዚህን የሚወዱ የአባት ፍቅር በውስጡ የለም ይላል። ከኔ ጋር ናችሁ? ከኔ ጋር ናችሁ? ውስጣችን እንዲኖር የሚፈለግ የማን ፍቅር ነው? አንድ ላይ እግዚአብሔርን በምናችን እንድንወድ ነው የሚፈለገው። በፍጹም በፍጹም ሀሳብ፣ በፍጹም ኃይል፣ በፍጹም ነፍስ ውደድ ይላል። አብ እንድንወደው ይፈልጋል። የአብን ፍቅር የሚያጠፋው ደግሞ ዓለም በዓለም ያለ ነገር ነው። ይሄንን ልባችን ውስጥ ካለ የአባት ፍቅር፣ እነዚህ ነገር የሚወድ ሰው የአባት ፍቅር በውስጡ የለም ይላል። አያስደነግጥም ይሄ ነገር እንዲ ወገኖች? አያስደነግጥም? በጣም ያስደነግጣል እኮ። ስለዚህ አባታችን ፍቅር በውስጣችን በኢየሱስም ይብዛል። በጌታ በኢየሱስም ይብዛል። እግዚአብሔር ከዓይን አምሮት ነፃ ያውጣ። ከልብ ፍላጎትና ክፉ ምኞት ነፃ ያውጣ። በገንዘብ ከመመካት ነፃ ያውጣ። አያችሁ፣ እነዚህ ሶስቱን ነገር መጠንቀቅ አለብን። ገንዘብ መውደድ መጠንቀቅ፣ ሚስትን፣ ባልን፣ ልጆችን፣ ራስን መውደድ ከጌታ የበለጠ መጠንቀቅ። ሶስተኛ ምንን? ዓለምን መውደድ። እነዚህ መጠንቀቅ አለብን። ሕግ ሰጥቶናል። ኢየሱስ ጌታ ነው። አምልኮ ማለት እግዚአብሔር አምላክን ከልብ ምን ማድረግ ነው? መውደድ። በፍጹም ልብ ምን ማድረግ ነው? መውደድ ነው። ኢየሱስ ምንድን ነው? አሜን በሉ። ኢየሱስ ምንድን ነው? አይ የወደድነው እንደሆነ ነው ስንቀኝ። አንዳንድ እኮ ኢትዮጵያ ውስጥ ያሉ ዝማሬዎች እኮ በቃ ያስጮሃል እኮ። በቃ ስለ ፍቅር፣ ያንተ ፍቅር ውስጤ ያለው አይደል ያስቀመጥከው ይህ ወንዝ ነው። አሁን ሳየው ይገርመኛል ማልወጣው። እስቲ አሜን በሉ። ማልወጣው ነገር ይዞኛል ፍቅሩ። እስቲ አሜን። በቃ ፍቅሩ እንደ ሞት በረታብኝ፣ ምክሩ ከጥፋት መለሰኝ። ስፋቱ፣ ርዝመቱ፣ ጥልቀቱ ሊገለጥ አይችልም። የጌታ ምሕረቱ አቤት ቸርነቱ የሚል ዝማሬ ነው ድሮ። ስለዚህ ስሙ፣ የእግዚአብሔር ፍቅር ማለት እስቲ በሉ መውደድ እኮ እግዚአብሔር የማያልፍ እግዚአብሔር፣ የማይሞት እግዚአብሔር፣ ዘላለማዊ እግዚአብሔር፣ የማይሽር እግዚአብሔር፣ ፍቅሩ የማይነጥፍ እግዚአብሔር። ለዚህ ነው ጳውሎስ ስፋቱ ሲበሉት እስቲ ስፋቱ፣ እርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ የሚያልፍ። እስቲ አሜን በሉ። እንዲህ ነው ብለህ አትገልጸውም የእግዚአብሔር ፍቅር። በቃ የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ። እስቲ አሜን በሉ። እግዚአብሔር በዚህ መንፈስ ይሙላ። እግዚአብሔር በዚህ መንፈስ ይሙላ። እውነተኛ የክርስቶስ ፍቅር ውስጣችን ካለ በእግዚአብሔር በክርስቶስ ፍቅር ነፍሳችን ትታሰራለች። እውነተኛ የእግዚአብሔር ፍቅር በልባችን ከፈሰሰ ወንድማችንን እንደ ራሳችን እንወዳለን። የሚጠላንን ሰው እንወዳለን እንጂ አናሳድድም። እስቲ በደንብ አሜን በሉ። እግዚአብሔር ይህን መንፈስ ይጨምር። እግዚአብሔር በዚህ ሙላት ይባርክ። ይሄንን መሞላት ይሆንልህ። የእግዚአብሔርን ፍቅር ማወቅ ይሆንልህ። ለማወቅ መበርታት ይሆንልህ። ይሁንልን። እስቲ ይሁንልኝ በሉ እስቲ። በቃ ከዚህ በላይ አልሄድም ወገኖች። ይሁንልኝ፣ እስቲ ይሁንልኝ በሉ እስቲ። ወገኖች፣ ካስለቀሳችሁ እግዚአብሔር ፍቅር ያስለቅሳችሁ። ሰው የሚያውቃችሁ ስለ ኑሯችሁ ስታለቅሱ አይሆን፣ ስለ ጌታ ፍቅር ተነክታችሁ ማልቀስ ይሁንላችሁ። እኔ አንዴ መኝታዬ ላይ ቅዳሜ ቀን አንድ እያነበብኩ የጳውሎስ ነው መሰለኝ 20 ላይ እያነበብኩ ሐዋርያት አለቅሳለሁ። አሁን ፌበንች ዮሐና ልጅ አባባ እያለቀሰ ነው አለች። አይ ጌታን ናፍቆ ይሆናል አለች። እስቲ አሜን አሜን። ስለዚህ በዚህ መንፈስ እግዚአብሔር ይባርክ። እስቲ አሜን በሉ። እስቲ የጌታ ፍቅር ከማን ጋር አይወዳደርም። እስቲ አሜን። እኔ ላገባ እያልኩ ሳስብ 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 መጽሐፍ ቅዱስ ሰው እናትና አባቱን ይተዋል ከሚስቱ ጋር ይተባበራል። Okay፣ እናትና አባቴ ትቼው ከመንበረ ጋር ስተባበር ከሁሉ ይልቅ የምወደው እሷን ነው። አዎ፣ ግን እንዲህ አልኳት፣ አንዴ ስሚ አልኳት፣ ከእናቴም ከአባቴ ከሰው ልጆች ሁሉ ይልቅ እንድትተባበር አንድ ስጋ እንድትሆን የሰጠኝ እግዚአብሔር አንቺን ነው። አንቺን ከሰው ሁሉ እወዳለሁ፣ ከጌታ ግን አትበልጭም። አሜን። ከጌታ የሚበልጥ ምንም ነገር፣ በፍጹም ልብ የሚወደድ፣ በፍጹም ነፍስ የሚወደድ፣ በፍጹም ኃይል የሚወደድ፣ በፍጹም ሀሳብ የሚወደድ ማን ነው? እግዚአብሔር። ይህንን ፍቅር ይጨምር። ይህንን ፍቅር ይጨምር። በዚህ ፍቅር እግዚአብሔር ይሙላ። እውነተኛ አምልኮ እግዚአብሔር መውደድ። እውነተኛ አምልኮ እግዚአብሔር መውደድ። እስቲ በሉት። ነፍሳችን በጌታ ፍቅር ትታሰር። ነፍሳችን በጌታ ፍቅር ትታሰር። እኔ ይኸው በእግዚአብሔር ፊት ነው የምናገር። አንድ ቀንም ስለምበላው ስለምጠጣው አልቅሼ አላውቅም። እኝ ብዬም ጾሜም ጸልዬም አላውቅም። እኔ የሚነካኝ የጌታ ምንድን ነው? እስቲ አሜን በሉ። እስቲ። አንዳንዴ እኮ ጉባኤ እኮ ስሙኝ፣ ዝም ብሎ በስሜት መዝለል ሳይሆን ለምሳሌ የጌታ ፍቅሩ አስደናቂ ነው ሲባል እንዴት ዝም ትላለህ? ሊገለጽ የማይችል፣ ከፍታው በጣም ከፍ ያለ ሊገለጥ የማይችል፣ በጣም ዝቅ ያለ ሊደረስበት፣ የጌታ ፍቅር ሲባል እዚህ ውስጥ የሚወር ነገር ያስፈልጋል። እስቲ አሜን አሜን።